የፌዴራሉ የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ ስምንተኛ ፍትሐ ብሔር ችሎት የአቶ ኤልያስ ገብሩን አካል ወይም የ habeas corpus ጥያቄ ነጻ የማድረግ አቤቱታ ውድቅ አደረገ። የከሳሽ ጠበቃ ለበላይ ፍርድ ቤት የይግባኝ አቤቱታቸውን እንደሚያቀርቡ አስታውቀዋል። መለስካቸው አምሃ ዝርዝሩን ልኳል።
ከጥቂት ሳምንታት በፊት በፖሊስ ተይዞ በአዲስ አበባ ፖሊስ ኮሚሽን በእስር ላይ የሚገኘው ጋዜጠኛ ኤልያስ ገብሩ ለፍርድ ቤት ያቀረበው አካልን ነጻ የማድረግ አቤቱታ ውድቅ ተደረገበት። የፌዴራሉ መጀመሪያ ደረጃ ፍርድ ቤት ልደታ ምድብ ስምንተኛ ፍትሐ ብሔር ችሎት ዛሬ በጽሕፈት ቤት አቤት ባዩን አስቀርቦ የተከሳሽንና የከሳሽን ክርክር ሰምቷል። የከሳሽ ጠበቃ አቶ ተማም አባቦልጉ ለቪኦኤ እንዳስረዱት ፖሊስ ከሳሽ ያቀረበውን አቤቱታ ተቃውሞ ተከራክሯል። ከሳሽ በቁጥጥር ስር ከዋለ በኋላም ፍርድ ቤት ይቀርብ እንደነበረ አስረድተዋል። ፍርድ ቤቱ የከሳሽ የአቶ ኤልያስን አቤቱታ ተመልክቶ ፖሊስ ያቀረበውን ክርክር ተቀብሎ ከሳሽ ያቀረበውን አካልን ነጻ የማድረግ አቤቱታ ውድቅ እንዳደረገው አቶ ተማም አባቦልጉ ገልጸዋል። ፍርድ ቤቱ የሰጠውን ትንታኔ ግን አልተቀበሉትም።
ምክንያቱ በጊዜ ቀጠሮ ፍርድ ቤት ቀርቧል የሚል ነው። እኛ ክስ ፍርድ ቤት ቀርቦም ቢሆን ብለን ነው ክስ ያቀረብነው። ፍርድ ቤት ቀርቦም ቢሆን እስራቱ ህገወጥ ነው። ምርመራ እያጣራ ያለው አዲስ አበባ ፖሊስ ነው። አዲስ አበባ ፖሊስ በጸረ ሽብር ክስ የሚቀርብን ጉዳይ ማጣራት አይችልም። ስለዚህ የጸረ ሽብር ግብረ ኃይል ተብሎም በሌላ መልኩ የተቋቋመው ከፖሊስ ከደህንነትና ከምናምን የተወጣ አካል ደግሞ በህግ ስላልተቋቋመ ያን ማጣራት አይችልም ነው። አሁን ዛሬ ደንበኛዬም ቀርቦ ምንድነው ያስረዳው? የያዙኝም ሰዎች አንደኛው መታወቂያቸውን አላሳዩኝም፣ ለምን እንደታሰርኩም አልነገሩኝም። ኋላ ግን ቃሌን የተቀበሉኝ ሰዎች የአዲስ አበባ ፖሊስ ሰዎች ናቸው። የያዙኝም ሰዎች ኋላ ሳጣራ የአዲስ አበባ ፖሊስ ሰዎች ናቸው። እየተመረመርኩ ያለው በእነሱ በፌዴራል ፖሊስ አይደለም። ስለዚህ ይሄን የማጣራት ስልጣን የሌለው ቡድን ነው እያጣራ ያለው ብሎ ለፍርድ ቤቱ አስረድቷል። ስለዚህ ዋናው ክርክራችን ይሄ ነው። ዋናው ክርክራችን ስልጣን የሌለው አካል ነው እያጣራ የሚለውን ሲሆን ፍርድ ቤቱ ያን ማጣራት አልፈለገም። ወይም እንግዲህ አቤቱታችን ላይ በግልጽ ጠቅሷል። ፍርድ ቤቱ በውሳኔ ላይ በግልጽ አስፍሮታል። ለነዛ ጥያቄዎች ለኛ ጥያቄዎቻችን ምንም ሳይል ፍርድ ቤት ቀርቧል በሚል ብቻ የአካል ነጻ የማውጣት ክሳችንን ሳይቀበለው ቀርቷል ማለት ነው።
የአካል ነጻ የማውጣት ህግ የሚለው ምንድን ነው?
እንደዚህ ህገወጥ ስራ ሰለባ የሆኑ ሰዎች ማንም አዎ በህግ የተሰጠው ስልጣን የሌለው ሰው በህጉ መሰረት ሳይሆን ካሰረህ ማለት ነው። አሁን አዲስ አበባ ፖሊስ ኤልያስን አስሮ ምርመራ እያደረገ እንዳለው አዲስ አበባ ፖሊስ ፌዴራል ፖሊስ አይደለም። ኤልያስ ያለውም በአካል ያቀረበውም የአዲስ አበባ ፖሊስ ነው። ፍርድ ቤቱ ይሄን እያየ ጭምር ፍርድ ቤት ቀርቧል በሚል ብቻ ህገ መንግስቱ ላይ ያለው ሁሉ ጠቅሰናል። አንድ ሰው ሲያዝ ለምን ተያዘ ይነገረዋል። ይሄ ሁሉ አልተደረገም። የፍርድ ቤት መጥሪያ አልነበረም። ማታ 2:40 ነው የተያዘው። ከተያዘም በኋላ በጣም ኢሰብአዊ በሆነ መልኩ ነው የተያዘው። እነዚህ ዝርዝር ነገሮችን ደንበኛዬም ራሱ ኤልያስ ራሱ በዝርዝር አቅርቧል። እኔም አቅርቤ ያለው ፖሊስም አልካደም። ይዞት የቀረበውም የአዲስ አበባ ፖሊስ ነው። ምርመራ እያጣራው እኔ አይደለሁም አላለም። ምን ማለት ነው ብለን በምንልበት ጊዜ ሌላ ምንም ማስረጃ ዶክመንቶቹ መጥቶ የሚታዩልን ብለናል። እነዚህ ሁሉ አልፎ ፍርድ ቤት ስለቀረበ ብቻ በሚል እኛ ስናቀርብ ክሱንም እኮ ፍርድ ቤት ቢቀርብም እንኳን እነዚህ ህገወጥ ነገሮች በሙሉ ስልጣን በሌለው አካል መጣራት፣ ኤልያስም ታስሮ የሚገኘው አዲስ አበባ ፖሊስ ላይ መሆኑ፣ ምርመራው ቃሉ የተቀበሉ እነሱ መሆናቸው ህገወጥ ነው። ይሄ ሊቆም ይገባል። የህገወጥ ስርዓት ደግሞ ከህገወጥ ስርዓት ነፃ ልሁን የማለት ጥያቄ ነው ያቀረበው። በእነዚህ ነገሮች ላይ ብይን ይስጥልን፣ ህጋዊ ነው ህጋዊ አይደለም የሚለው ያን ሳይበይን ፍርድ ቤት ቀርቧል በሚል ብቻ
ያው ምን ያደርጋሉ ከዚህ በኋላ እርሱ?
ይግባኝ እላለሁ። ምክንያቱም ይሄ በመላ ኢትዮጵያ የተደረገ ያለ ጉዳይ ነው። የኤልያስ ጉዳይ እኛ የፈለግነው ባይዞ ለማሳያነት ነው። ምን ብለዋል ጠቅላይ ሚኒስትር አብይ አህመድ? ድሮ ባለፈው ነገር አልጠየቅም፣ ካሁን በአዲሱ ነገር እንጠየቃ የፍርድ ቤት አሰራርም ቢሆን ማለት አሁን ፍርድ ቤቱ ራሱ ለኢትዮጵያ ሕዝብ ዳኝነት እያቀረብነው ነው ያለነው እውነቱን ለመነጋገር።
በጣም አመሰግናለሁ።
የፌዴራሉ የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ ስምንተኛ ፍትሐ ብሔር ችሎት የአቶ ኤልያስ ገብሩን አካል ወይም የ habeas corpus ጥያቄ ነጻ የማድረግ አቤቱታ ውድቅ አደረገ። የከሳሽ ጠበቃ ለበላይ ፍርድ ቤት የይግባኝ አቤቱታቸውን እንደሚያቀርቡ አስታውቀዋል። መለስካቸው አምሃ ዝርዝሩን ልኳል።
ከጥቂት ሳምንታት በፊት በፖሊስ ተይዞ በአዲስ አበባ ፖሊስ ኮሚሽን በእስር ላይ የሚገኘው ጋዜጠኛ ኤልያስ ገብሩ ለፍርድ ቤት ያቀረበው አካልን ነጻ የማድረግ አቤቱታ ውድቅ ተደረገበት። የፌዴራሉ መጀመሪያ ደረጃ ፍርድ ቤት ልደታ ምድብ ስምንተኛ ፍትሐ ብሔር ችሎት ዛሬ በጽሕፈት ቤት አቤት ባዩን አስቀርቦ የተከሳሽንና የከሳሽን ክርክር ሰምቷል።
የከሳሽ ጠበቃ አቶ ተማም አባቦልጉ ለቪኦኤ እንዳስረዱት ፖሊስ ከሳሽ ያቀረበውን አቤቱታ ተቃውሞ ተከራክሯል። ከሳሽ በቁጥጥር ስር ከዋለ በኋላም ፍርድ ቤት ይቀርብ እንደነበረ አስረድተዋል። ፍርድ ቤቱ የከሳሽ የአቶ ኤልያስን አቤቱታ ተመልክቶ ፖሊስ ያቀረበውን ክርክር ተቀብሎ ከሳሽ ያቀረበውን አካልን ነጻ የማድረግ አቤቱታ ውድቅ እንዳደረገው አቶ ተማም አባቡልጉ ገልጸዋል። ፍርድ ቤቱ የሰጠውን ትንታኔ ግን አልተቀበሉትም።
ምክንያቱ በጊዜ ቀጠሮ ፍርድ ቤት ቀርቧል የሚል ነው። እኛ ክስ ፍርድ ቤት ቀርቦም ቢሆን ብለን ነው ክስ ያቀረብነው። ፍርድ ቤት ቀርቦም ቢሆን እስራቱ ህገወጥ ነው። ምርመራ እያጣራ ያለው አዲስ አበባ ፖሊስ ነው። አዲስ አበባ ፖሊስ በጸረ ሽብር ክስ የሚቀርብን ጉዳይ ማጣራት አይችልም። ስለዚህ የጸረ ሽብር ግብረ ኃይል ተብሎም በሌላ መልኩ የተቋቋመ ከፖሊስ ከደህንነትና ከምናምን የተወጣ አካል ደግሞ በህግ ስላልተቋቋመ ያን ማጣራት አይችልም ነው። አሁን ዛሬ ደንበኛዬም ቀርቦ ምንድነው ያስረዳው? የያዙኝም ሰዎች አንደኛው መታወቂያቸውን አላሳዩኝም፣ ለምን እንደታሰርኩም አልነገሩኝም። ኋላ ግን ቃሌን የተቀበሉኝ ሰዎች የአዲስ አበባ ፖሊስ ሰዎች ናቸው። የያዙኝም ሰዎች ኋላ ሳጣራ አዲስ አበባ ፖሊስ ሰዎች ናቸው። እየተመረመርኩ ያለው በእነሱ በፌዴራል ፖሊስ አይደለም። ስለዚህ ይሄን የማጣራት ስልጣን የሌለው ቡድን ነው እያጣራ ያለው ብሎ ለፍርድ ቤቱ አስረድቷል። ስለዚህ ዋናው ክርክራችን ይሄ ነው። ዋናው ክርክራችን ስልጣን የሌለው አካል ነው እያጣራ የሚለውን ሲሆን ፍርድ ቤቱ ያን ማጣራት አልፈለገም። ወይም እንግዲህ አቤቱታችን ላይ በግልጽ ጠቅሷል። ፍርድ ቤቱ በውሳኔ ላይ በግልጽ አስፍሮታል። ለነዛ ጥያቄዎች ለኛ ጥያቄዎቻችን ምንም ሳይል ፍርድ ቤት ቀርቧል በሚል ብቻ የአካል ነጻ የማውጣት ክሳችንን ሳይቀበለው ቀርቷል ማለት ነው።
የአካል ነጻ የማውጣት ህግ የሚለው ምንድን ነው?
እንደዚህ ህገወጥ ስራ ሰለባ የሆኑ ሰዎች ማንም፣ አዎ፣ በህግ የተሰጠው ስልጣን የሌለው ሰው በህጉ መሰረት ሳይሆን ካሰረህ ማለት ነው። አሁን አዲስ አበባ ፖሊስ ኤልያስን አስሮ ምርመራ እያደረገ እንዳለው አዲስ አበባ ፖሊስ ፌዴራል ፖሊስ አይደለም። ኤልያስ ያለውም በአካል ያቀረበውም የአዲስ አበባ ፖሊስ ነው። ፍርድ ቤቱ ይሄን እያየ ጭምር ፍርድ ቤት ቀርቧል በሚል ብቻ ህገ መንግስቱ ላይ ያለው ሁሉ ጠቅሰናል። አንድ ሰው ሲያዝ ለምን ተያዘ ይነገረዋል። ይሄ ሁሉ አልተደረገም። የፍርድ ቤት መጥሪያ አልነበረም። ማታ 2:40 ነው የተያዘው። ከተያዘም በኋላ በጣም ኢሰብአዊ በሆነ መልኩ ነው የተያዘው። እነዚህ ዝርዝር ነገሮችን ደንበኛዬም ራሱ ኤልያስ ራሱ በዝርዝር አቅርቧል። እኔም አቅርቤ ያለው ፖሊስም አልካደም። ይዞት የቀረበውም የአዲስ አበባ ፖሊስ ነው። ምርመራ እያጣራው እኔ አይደለሁም አላለም። ምን ማለት ነው ብለን በምንልበት ጊዜ ሌላ ምንም ማስረጃ ዶክመንቶቹ መጥቶ የሚታዩልን ብለናል። እነዚህ ሁሉ አልፎ ፍርድ ቤት ስለቀረበ ብቻ በሚል እኛ ስናቀርብ ክሱንም እኮ ፍርድ ቤት ቢቀርብም እንኳን እነዚህ ህገወጥ ነገሮች በሙሉ ስልጣን በሌለው አካል መጣራት፣ ኤልያስም ታስሮ የሚገኘው አዲስ አበባ ፖሊስ ላይ መሆኑ፣ ምርመራው ቃሉ የተቀበሉ እነሱ መሆናቸው ህገወጥ ነው። ይሄ ሊቆም ይገባል። የህገወጥ ስርዓት ደግሞ ከህገወጥ ስርዓት ነፃ ልሁን የማለት ጥያቄ ነው ያቀረበው። በእነዚህ ነገሮች ላይ ብይን ይስጥልን፣ ህጋዊ ነው ህጋዊ አይደለም የሚለው ያን ሳይበይን ፍርድ ቤት ቀርቧል በሚል ብቻ
ያው ምን ያደርጋሉ ከዚህ በኋላ እርሶ?
ይግባኝ እላለሁ፣ ይግባኝ እላለሁ። ምክንያቱም ይሄ በመላ ኢትዮጵያ የተደረገ ያለ ጉዳይ ነው። የኤልያስ ጉዳይ እኛ የፈለግነው ባይዞ ለማሳያነት ነው። ምን ብለዋል ጠቅላይ ሚኒስትር አብይ አህመድ? ድሮ ባለፈው ነገር አልጠየቅም፣ ካሁን በአዲሱ ነገር እንጠየቃ የፍርድ ቤት አሰራርም ቢሆን ማለት አሁን ፍርድ ቤቱ ራሱ ለኢትዮጵያ ሕዝብ ዳኝነት እያቀረብነው ነው ያለነው እውነቱን ለመነጋገር።
በጣም አመሰግናለሁ።